በትንታኔ ወደምንመለከተው ዜናችን ተሸጋገርን። የኢትዮጵያ ሕዝብ ከልዩነት ይልቅ አንድነቱና አብሮነቱን አጉልቶ መኖር የረዥም ጊዜ ልምዱ መሆኑን ናሁ ያነጋገራቸው የአዲስ አበባ ነዋሪዎች ተናግረዋል። በአሁኑ ሰዓት በተለያዩ አካባቢዎች ለሚታዩ ግጭቶች መንስኤው የፖለቲካ ቁማርተኞች እንጂ የሕዝብ አለመሆኑን ነዋሪዎች አጽንኦት ይሰጣሉ። የተፎካካሪ ፓርቲ ከፍተኛ አመራሮች ደግሞ በመንግስት በኩል ያለው መዋቅራዊና አስተዳደራዊ ክፍተት አሁን ለሚታየው አለመረጋጋት ከፍተኛ አስተዋጽኦ ያደርጋል ይላሉ። ተጨማሪ ያለን ኢየሩሳሌም ሀረጋዊን እንደሚከተለው ታቀርበዋለች።
በኢትዮጵያ ሕዝብ ዘንድ በደስታ፣ በሀዘን፣ በተለያዩ ጉዳዮች በግል ከመንቀሳቀስ ይልቅ በማህበረሰብና በአብሮነት ሁነቱን የማካሄድ ባህልና እሴት ለኢትዮጵያውያን አዲስ ነገር አይደለም። የጎረቤቱ ችግርንም ሆነ ደስታ የሌላኛው ጎረቤት ማድረግ ልማዱ ያደረገና ደስታንና ሀዘንን የሚጋራ ድንቅ ማህበረሰብ ነው ኢትዮጵያዊ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በርካታ አሉታዊና አዎንታዊ ሁነቶች ተከናውነዋል፣ እየተከናወኑ ይገኛሉ። በርካታ የሚባለው ህዝብም የለውጡ ደጋፊና አካል ነው። ጠቅላይ ሚኒስትር አብይ አህመድ ካደረጉትና ካበረከቱት አስተዋጽኦ አንዱ ሀገራችን ስም እንደሌላት ሀገሪቷ ከማለት ባለፈ ኢትዮጵያ ሀገራችን እንድንል ችለናል ይላሉ ናሁ ቴሌቪዥን ያነጋገራቸው የአዲስ አበባ ነዋሪዎች። በመሆኑም ይላሉ የአዲስ አበባ ከተማ ነዋሪዎች፣ ኢትዮጵያ ለኛ
ኢትዮጵያዊነት ለኔ ኩራት ነው። ኢትዮጵያዊነት ለኔ ውበት ነው። ኢትዮጵያዊነት ለኔ ትምክህት ነው። ምክንያቱም ሰው በኢትዮጵያዊነቱ መመካት ካልቻለ ኑሮም ህልውናም የለውም።
ኢትዮጵያዊነት እንግዲህ የኖርኩበት ያደግኩበት።
12ኛ ክፍል መጥቼ ብሔር ምንድነው ተብዬ ስጠየቅ ምንድነው ብሔር ከጎን ነው የጠየኩት። የት ክልል ነው የተወለድከው ብለው ሲጠይቁኝ የዛን ሰዓት ነው ያወቅኩት። ክልልና ብሔርን ያወቅኩት የዛን እግዚአብሔር።
ለእኔ ኢትዮጵያዊነት አብሮነት ነው። አብሮነት፣ ተቻችሎ መኖር፣ ተፋቅሮ መኖር፣ አንድነትን ጠብቆ ለጋራ ዓላማ መንቀሳቀስ ነው።
ሰው ስለሆንኩ ሀገር ያስፈልገኛል። እዛ ብትን ነኝ፣ ሜዳ ላይ ነኝ።
ነዋሪዎችም እንዲህ ይላሉ። አሁን እየታየ ያለውን ለውጥ ከማስቀጠልና መንግስትን ከመደገፍ ክፍተቱን እንዲያስተካክል ከመናገር ይልቅ አንዳንድ ግለሰቦች ለውጡን የማይፈልጉ ክፍተቱን በማስፋት ህዝቡን ለብጥብጥና ሁከት ይዳርጋሉ ብለዋል።
በጣም ያናደኝ ነገር ፖለቲከኞች አናት ላይ ተቀምጠው ምንም የማያውቀውን ህዝብ እርስ በርሳቸው ሳይስማሙ ከላይ ተቀምጠው የማያውቀው ምንም ስለ ፖለቲካ የማያውቀውን ህዝብ እያባሉት እንዳሉ ነው እኔ የማስበው።
ኢትዮጵያዊነት አለ፣ አንድ የመሆን ፍላጎት አሉ። የተወሰኑ ናቸው። የተወሰኑ አካላቶች ላይ አሁንም ግልጽ የሆኑ ነገር አለ። እነዛ ነገር መንግስት ለምን ግልጽ ሆኖ እኮ የሚያውቃቸውን ነገር ላይ ለምን ግልጽ የሆነ እርምጃ አይወስድም?
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የመጡትን ለውጦች የሚደገፉ መሆኑን የአዲስ አበባ ከተማ ነዋሪዎችና የፖለቲካ ፓርቲዎች ይናገራሉ።
ታዊ የምንላቸው ነገሮች ያው ቢያንስ ስርዓትን ጠብቀው ህግና ደንብን ተከትለው የሚሰሩ ሰዎችን ጥሩ መልእክት እንዲያስተላልፉ፣ ለሀገር እንዲሰሩ፣ ጥሩ እንትን ነጻነትን እንትን ብለው ውይይት አሁን ለምሳሌ በተለያዩ ሚዲያ እንትኖች ላይ የምናየው አለ፣ በ social media የምናየው አለ፣ በቲቪ በቴሌቪዥን እንትን ስርጭቶች ላይ የምናያቸው ጥሩ አሪፍ አሪፍ የሚባሉ ውይይቶች አሉ። ይሄ ነጻነቱ እነሱ እንደዚህ ዲሞክራሲን ወይም ስርዓትን ህግና ደንብን ተከትለው አሪፍ መልእክት እንዲያስተላልፉ ለህዝብ እንዲያስተላልፉ ያደርጋል።
በመጀመሪያ ለውጡ በጣም አዎንታዊ ነው። በጣም የሚደገፍ በጣም ጥሩ ነገር ነው ለውጡ። ምክንያቱም መጀመሪያ የነበረው አፋኝ ስርዓት ነው። አሁን አፋኝ ስርዓቱ ተወግዷል ብዬ ነው የማስበው። አሁን ከዚህ በፊት የነበሩ ችግሮች ህዝባዊ አመጾች ነበሩ፣ የነጻነት ጥያቄዎች ነበሩ። አሁን ያሉ ችግሮች አሉ። እነዚህ ችግሮች የመረጋጋት፣ የሰላምና የሰላም እጦት፣ የጸጥታ ችግር ናቸው።
የኢትዮጵያ ሕዝብ በአብሮነት የሚኖር፣ ልዩነትን የሚያከብር፣ በማህበረሰብ መኖር የለመደ ሕዝብ ነው ይላሉ አስተያየት ሰጪዎቹ። በአሁኑ ወቅት ግን እየተስተዋለ ያለው ጉዳይ የሚያሳዝንና የሚያሳስብ መሆኑን ይናገራሉ።
ብሔርና ዘር ምንም እኮ የሚሰራ ነገር እኮ አይደለም። ይሄ እኮ የትም አያደርሰንም። እንደገና ወደታችን መመለስ እኮ ነው።
እስከ ዛሬ ድረስ ረጅም እድሜ ያስቆጠሩ፣ ኢትዮጵያ አገሬ ብሎ የሚኖሩ ማንኛውም ብሔር የትኛውም አካባቢ ላይ እንደ አገር ይኖር የነበረ አሁን እንደ አገር መኖሩን የሚሰጋበትና የሚጠራጠርበት ሁኔታ ተፈጥሯል።
ነዋሪዎችም መንግስት በህዝብ ዘንድ ያለውን የደህንነትና የሰላም ሁኔታ ማረጋገጥና ዜጎች ካሻቸው ቦታ ሂደው የመኖር፣ ሀብት የማካበት፣ የመጎራበት፣ የመላመድ፣ በጋራ የመኖር ዋስትናችንን ሊያረጋግጥልን ይገባልን ብለዋል።
መንግስት እኔ እንጃ ምን እያደረገ እንደሆነ፣ ምን እንደሚያስብ ወይም እኔ የራሱን እርምጃም እየወሰደ ነው እንዳንል የምናየው ነገር ጠብ ያለ ነገር የለም መሬት ላይ። ቢያንስ ማድረግ ያለበት መንግስት እንደ መንግስትነቱ ስርዓት ማስያዝ ካለበት ማስያዝ አለበት።
እነገሌ ናቸው የበጠበጡት የሚባለው ነገር ሁል ጊዜ እየተጠቀሰ ግለሰቦች አሉ በየቦታው ላይ። እንደገና ያንን ነገር ደግሞ መከታተልና መንግስት ደግሞ እርምጃ መውሰድ አለበት።
መንግስት የሚተዳደርበትን ህገ መንግስታዊ መዋቅር፣ በፓርቲዎችና በገዢው መካከል ያለው የእርስ በርስ ሽኩቻዎች አሁን ለተፈጠረው የህዝቦች ሰላም ማጣትና መፈናቀል ምክንያት ናቸው ሲሉ ደግሞ የፖለቲካ ፓርቲ ሊቀመንበሮች ይናገራሉ።
ችበት የሀገሪቱ ነባራዊ ሁኔታ እጅግ አሳሳቢ ነው። የዚህ ሁሉ ምንጩ ደግሞ ህገ መንግስቱ ነው።
ከዚህ በፊት የነበረ ስርዓት፣ ከለውጥ በፊት የነበረ ስርዓት ተቆጣጥሮ ይዞ፣ አፍኖ ይዞ በደህንነት እየገዛ ነበረ። አሁን ያ ስለተሰበረ፣ ስለወደቀ፣ ደህንነቱ ስለተቀየረ፣ የደህንነት መዋቅሩ የጸጥታ ችግር ተፈጠረ።
ክልል መንግስታት ያላቸው power ከፌዴራል መንግስቱ power ከፍ እያለ የመጣበት ሁኔታ ነው ያለው።
ተስፋ ሰጪ ጅማሮች ቢታዩም አንዳንድ ክስተቶች ግን መንግስት የህዝቦችን ደህንነት የማስጠበቁን ሁኔታ ጥያቄ ውስጥ የሚከት በመሆኑ ጉዳዩን ቢመለከተው ያሉት የአረና ሊቀመንበር ናቸው።
አሁን በጣም ተስፋ ሰጪ ለውጦች ያሉ ለምሳሌ ምርጫ ቦርድ፣ የፍርድ ቤት ጉዳይ፣ ምን ያህል የፍርድ ቤት ጉዳይ እስከታች ወርዶ ተግባራዊ ሆኗል አላቅም፣ ግን ጥሩ ጅምሮች አሉ። በጣም ጥሩ ማለት ነው። ነገር ግን አሁንም አደጋ ላይ ነን ያለነው። ምክንያቱም መንግስታዊ መዋቅር መንግስት effective control አለው ብዬ አላምንም። በተለያዩ አካባቢዎች ከቁጥጥር ውጭ የሆኑ ነገሮች አሉ። ስለዚህ ይሄ ደግሞ በጣም በአግባቡ ካልተፈታ፣ በአግባቡ manage ካልተደረገ ወደ ባሰ ችግር ሊከተን ይችላል።
የመፍትሄ ሀሳባቸውንም ነግረውናል።
ኃላፊነት የመንግስት ስራ የመጀመሪያው ስራው መረጋጋት ማምጣት ነው፣ ሰላም ማስፈን ነው፣ ህግን አክብሮ ማስከበር መቻል ነው።
ሁላችንም በአንድነት ሆነን ቆም ብለን ከመንግስትም ይሁን አሁን እየገዛ ያለው መንግስትም ይሁን ተፎካካሪ ፓርቲዎች በጋራ በአንድነት ሆነን ብሔራዊ መግባባትን እስካላመጣን ድረስ አሁን የሚደረጉ ትምህርቶች፣ ስልጠናዎች ወዘተ ወዘተ አሁን ያለውን ነባራዊ ሁኔታ ሊቀይር አይችልም ብዬ አምናለሁ።
ሀገር እንደ ሀገር ስያሜውን ኢትዮጵያ ብሎ የሚጠራው ተራራ፣ ወንዝ፣ ሸለቆ፣ የህንፃው ምጡቅነትና ሰማይ ጠቀስነት እንዲሁም ብርቅዬ እንስሳቱ አይደለም። ይልቁንስ ብርቅዬ ህዝቡ ነው። ኢትዮጵያም ሀገር የምትባለው የምትቆምበት ምሰሶና ማገሯ በህዝቦቿ ነው። የህዝቦቿን ደህንነት የመጠበቅ ኃላፊነት ወይም ተግባር ከመንግስት አካል ብቻ የሚጠበቅ ጉዳይ አይደለም። ኢትዮጵያ ጋዜጠኛውንም፣ ዶክተሩንም፣ መምህሩንም፣ ነጋዴውንም፣ የፖለቲካ ፓርቲውንም፣ ከዚህም አለፍ ሲል አራሹንም ቀዳሹንም እንዲሁም ተኳሹንም በውስጧ አካታ የያዘች ሀገር ነች። ስለዚህም ይላል ናሁ ቴሌቪዥን፣ የሀገር ሰላምና ደህንነት የማስጠበቅ የሁሉም ድርሻ ነው።